እግዚአብሔር ዛሬ አማሌቅን እገለዋለሁ ብሎኛል። ዛሬ አማሌቅ ይሞታል። ይኸው ዛሬ ሰኞ ስለሆነ ብቻ አይደለም የመጣሁት፣ ተልኬ ነው የመጣሁት። ሂድና አማሌቅን ግደለው ብሎኛል። መጽሐፍ ቅዱሳችሁን አንደኛ ሳሙኤል ምዕራፍ 15 ላይ ቁጥር 1 ላይ አውጡልኝ። ምዕራፍ 15 ቁጥር 1። ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸው። ወንዱንና ሴቱን፣ ብላቴናውና ሕፃናቱን፣ በሬውና በጉን፣ ግመሉንና አህያውን ሁላችሁም ጮኻችሁ ግደል በሉ። ትእዛዝ ነው። ዘጸአት 17 ቁጥር 14። ዘጸአት 17 ቁጥር 14። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህን ለመታሰቢያ ጻፈው፣ በኢያሱም ጆሮ ንገረው አለው። ሙሴም መሠዊያን ሠራ፣ ስሙንም ያህዌ ነሲ ብሎ ጠራው። እርሱም እጁን በእግዚአብሔር ዙፋን ላይ ስለጫነ እግዚአብሔር ሰልፍ በአማሌቅ ላይ ለልጅ ልጅ ይሁን አለ። እጁን በማ ዙፋን ላይ ጫነ? በእግዚአብሔር ዙፋን ላይ ጫነ። ማ? አማሌቅ። ዘዳግም ምዕራፍ 25። ዛሬ የጠላቶች ቀብር ቀን ነው። አንዳንድ ሰው ምን ይሞታል እንዴ ጠላት? እንግዲህ መብት ነው። ካልፈለክ ከኔ ጋር ከተስማማ ቀብረው ትሄዳለህ። አሜን ላለ ይቀበርለት። ዘዳግም ምዕራፍ 25። I love this word. ቁጥር 17። ጃቫካቶራባስ። ከግብፅ በወጣችሁ ጊዜ አማሌቅ በመንገድ ላይ ያደረገብህን አስብ፣ ትዝ ይበልህ። ያኔ በመንገድ ላይ እንደተቃወመ አንተም ተስኖ ደክመህ ሳለ ከአንተ በኋላ ደክመው የነበሩትን ሁሉ እንደመታ፣ እየሰማችሁ ነው። እግዚአብሔርንም እንዳልፈራ አስታውስ። ስለዚህ አምላክ እግዚአብሔር ትወርሳት ዘንድ በሚሰጥ ምድር ከሚከቡ ጠላቶች አምላክ እግዚአብሔር ባሳረፈ ጊዜ የአማሌቅን ዝክር ስሙንም ከሰማይ በታች አጥፋው። አሁን በደንብ ስሙኝ፣ በደንብ ስሙኝ በጌታ። ይሄ አማሌቅ የሚባል አንድ ታሪካዊ ጠላት፣ ታሪካዊ ጠላት፣ ታሪካዊ የአይሁድ ጠላት፣ ታሪካዊ የእስራኤል ሕዝብ ጠላት ነው። እግዚአብሔር ለመጀመሪያ ጊዜ እየተከታተለ የመታው ሕዝብ ያየሁት እኔ ይህንን ነው። ብምርህ እያለ የተከታተለው እና ከዚህ ሕዝብ ጋር ጠቡ መቼ ነው የጀመረው ብዬ ሳስብ ዘጸአት 17 ላይ ነው የጀመረው። ዘጸአት 17 ማለት ደግሞ ሕዝቡ የዘመረበት ማግስት ነው። ባህር ተሻግሮ የወጣበት ማግስት ነው። የ deliverance ሳምንት ነው። ዘጸአት 17 ማለት የነፃ መውጣት ሳምንት ነው። የ fresh ጴንጤነት ሳምንት ነው። በደንብ ስሙ። እና እዛ ጋ ነው ጠቡ የጀመረው። እኔ የሚገርመኝ ይሄ አማሌቅ የሚባለው ህዝብ፣ አማሌቅ የሚባለው ሰውዬ የተወለደው ከኤሳው የልጅ ልጅ ነው። ከኤሳው ነው የተወለደው። ስለዚህ አማሌቅና እስራኤል ጠብ የጀመሩት ያዕቆብና ኤሳው ሆድ ውስጥ እያሉ የተጣሉትን ጠብ ነው። የቀጠለ ጠብ ነው። በአዲሱ መደበኛ ትርጉም አማሌቅ ማለት ምቀኛ መንፈስ ነው።
በደንብ ስማኝ። ምን አልኩኝ? ምቀኛ ቅባት አይወድም፣ ነፃነት አይወድም፣ በረከት አይወድም፣ success ህን አይወድም። ለዚህ ነው መጽሐፍ ቅዱስ እንደዚህ ይላል በመሳፍንት ምዕራፍ 6 ላይ ቁጥር 3 ላይ እስራኤላውያን ዘር በዘሩ ጊዜ አማሌቅ መጣ ይላል። የ success ቀን ነው የሚመጣው። ሲያምርብህ የማይወድ መንፈስ ነው። ይሄ አማሌቅ የሚባል spirit አፈር ሆነ ከኖርክ አይዋጋህም። ልነሳ ስትል፣ ልውጣ ስትል፣ ላምልጥ ስትል የሚጀምር ሰልፍ ነው። እኔ ዛሬ ታዲያ እሱን ልቀብር ነው የመጣው። አናታስ ሳሃታስ ደጋቲካስ እንኳን መጣ ዛሬ። ይሄ አማሌቅ የሚባለው spirit ልታገለግል ስትል፣ ህይወት ሊቀየር ሲል፣ ቅባት ሊጨምር ሲል የሚጠራራ መንፈስ ነው። ዛሬ ግን እግዚአብሔር ይበቀለዋል። እግዚአብሔር አንዱ ባህሪው ልንገርህ፣ የበቀል አምላክ ነው። በቀል የኔ ነው ብሏል። እኔ በቀላለሁ። ዳባስ አሁን ስሙኝ፣ እስራኤል ከግብፅ ወጣ ከ430 ዓመት ባርነት ገና እንደወጣ፣ ይህ ህዝብ ከግብፅ እንደወጣ የመጀመሪያ face ያደረገው ምንድን ነው ብትሉኝ ውሃ ጥማትና ረሃብ ነው። የሚገርማችሁ መጀመሪያ ከእግዚአብሔር ጋር ያጉረመረሙት ምን ብለው ነው? ራበን ስጋ ማረን ብለው ነው። ሁለተኛው ግን ውሃ ጠምቷቸው ነው፣ ደርቀው ነው የተከራከሩበት ቦታ። ምዕራፍ 17 እዛው ቁጥር 1 ላይ ዘጸአት ላይ የተከራከሩበት በመሪባ ተከራከርከው ይላል። ያ የክርክሩ ቦታ ያጉረመረሙበት አካባቢ የአማሌቅ ግዛት ነው። Spirit ኡ ነው የተዋጋቸው። የአማሌቅ መንፈስ ነው ያስለቀሳቸው የጀመሩ። እግዚአብሔር ከሰማይ እያየ ነበር። በእግዚአብሔር አመራር ከድህነት የወጣ ህዝብ፣ በእግዚአብሔር አመራር ከጭቆና የወጣ ህዝብ፣ እግዚአብሔር shade አድርጎት እየመራው ያለ ህዝብ ላይ አማሌቅ የመጀመሪያውን ጦርነት አታልፍም። ጦርነቱን ብቻ ነው ዘጸአት ላይ የነገረን። ተዋጋው ይላል። ልክ ሲዋጋው ሙሴ ወደ ተራራ ወጣ። ሂድ አለው ኢያሱን፣ ጦርነቱን ምራ አለው። እሱ የት ወጣ? ተራራ ላይ ወጣ። እጆቹን ማን ደገፉት? አሮንና ሆር እየደገፉት እጆቹን። እጁ እንዲህ ባለ ጊዜ እስራኤል ያሸንፍ ነበር። እጁ በደከመ ጊዜ እስራኤል ይሸነፍ ነበር። ድንጋይ እስሩ አረጉለት። ረጅም ሰዓት የፈጀ ጦርነት ነው። ተዋጋው። ምንድን ነው የውጊያው ርዕስ ስንለው አልነገረንም። ዘጸአት ላይ ዘዳግም ላይ ሙሴ ነገ ልሞት ነው አለና አንድ አደራ ልንገርህ አለው ለህዝቡ። ይሄ አማሌቅ የሚባል ህዝብ ከግብፅ በወጣ ጊዜ ያደረገብን አስብ። እንግዲህ አስብ፣ ስንት ትውልድ አልፏል። ልጆች ነበሩ፣ ብዙዎቹ ረስተውታል። ጦርነቱ ላይ ህፃናት ነበሩ። ያደረገብህን አስብ። መቼ? መንገደኛ እያለህ ወደ ክብር ስትጓዝ፣ ወደ ቅባት ስትጓዝ፣ ወደ ክብር ስትጓዝ ያደረገብህን አስታውስ። ምን ተቃወመህ፣ አታልፍም አለ። እግዚአብሔር ዛሬ ይበቀልልሻል። ለማን ነው የምተነበየው? እባክህ ረጅም ዓመት ፊት የቆመው ዛሬ ይደፋል። ልታገቢ ስትይ ፊትሽ የቆመውን፣ ሰርግ ሲደርስ ፊት የቆመውን፣ church ልትመሰርት ስትል ፊት የቆመውን፣ ትልልቅ ዝማሬዎች ከውስጥ ሊወጡ ሲሉ ፊት የቆመውን፣ ቴሌቪዥን ልትጀምር ስትል ፊት የቆመውን፣ በትልልቅ አገልግሎት ፊት የቆመውን፣ አታልፍም ያለህን የሰራዊት ጌታ እግዚአብሔር ዛሬ ይበቀለዋል። መንፈስ አለ ላይ ላይ ዛሬ አዳጋ ዲጋማ ታሳ። ለማን ነው ዛሬ እግዚአብሔር አማሌቅን የሚመታለት? ኦላላ ጋባሻ ካዳጋ። አማሌቅ fight የሚያደርገው መንገደኞችን ነው። የቆመን ሰው fight አያደርገው። Fight የሚያደርገው ምንድን ነው? አታልፍም ነው። አትሄድም ነው። አትሄድም እያለ ያለው ወዴት ነው? ወደ ከነአን፣ ወደ ተነገረላት አትገባም። የእያንዳንዳችን ከነአን ይለያያል። ለእኔ አሁን የነገረኛል የማልፍበት የምገባበት ከፊት ይቆማል፣ ይታገልሃል፣ ይታገልሃል፣ አታልፍም ብሎ። ይህ አማሌቅ spirit ነው። በዚህ ትላለህ አያሳልፍም፣ በዚህ ትላለህ አያሳልፍም፣ በገንዘብ አያሳልፍም፣ በዘመድ ይታገልሃል፣ ይታገልሃል። ከዛ ምን ይደክምሃል፣ ትግሉ ያደክምሃል። ስትደክም ትወድቃለህ ይላል። ደክመህ በወደክ ጊዜ ስንት ሰው መሰል ማገልገል ደክሞት የወደቀ። ስትወድቅ ፈልጎ ይገልሃል። ስትወድቅ ደክሞ ተንገዳግደህ ተዝለህ የሆነ ቦታ ስትደፋ በቃ እዛው ሊያስቀር ይፈልጋል። እግዚአብሔር እንደዚህ አለ፣ አየሁኝ አለ። ዛሬ ይኸውልሽ አታልፊም ብሎ ከፊትሽ የታገለሽ እግዚአብሔር አምላክ ይበቀለዋል። ሆነብ በኢየሱስ ስም። አዎ።
አንድ ሰው ይጩህና አልፋለሁ ይበልስ። እባክህ እንደዚህ አይደለም brother፣ ይታገልሃል እያልኩ፣ እንዳታልፍ ይፈልጋል እያልኩ፣ አንድ ይጩህና አልፋለሁ በልስ። ዘዳግም 25ን ያዝልኝ። ታስታውሳለህ የታገለህን? ልክ መኪና ልትገዛ ስትል የታገለህን፣ ልታገባ ስትል የታገለህን፣ አገልግሎት ሊገለጥ ሲል የታገለህን ታስታውሳለህ። መንገድ ላይ እንዴት እንደቆመ፣ ልታገባ ስትል እንዴት መንገድ ላይ እንደቆመ ታስታውሰዋለህ። እንዳትረሳው፣ ትዝ ይበልሽ። Success ሽ ደጅ ላይ የቆመብሽን፣ ከፊት ቆሞ ያደከመሽን፣ ቀጥሎስ አቅቶ ተንገዳግደ ስትወድቅ በጀርባ ተከታትሎ የወጋህን ትዝ ይበልህ። እስቲ አጠገብ ያለው ትዝ ይበልህ በለው። እግዚአብሔር አልረሳም። አይገርም? ከዛ ሙሴን እንዲህ አለው፣ ከትብልኝ፣ ይሄንን ጻፍልኝ፣ እንዳይረሳ። ይሄ ጉዳይ serious issue ነው፣ እንዳይረሳ። አንቺ እኮ ረስተሽዋል። ያን የነበረው fight፣ ያን የነበረው ውጊያ ብለሽ ረስተሽዋል። እንዳይረሳ ዝክሩ ነው የሚጠፋው። ቆይ ዝክሩ ማለት ምን ማለት ነው? ፎቶ እንኳን እንዳይኖር፣ በምን እንደው በዚህ ልሩጥ ፎቶ እንዳይገኝ ትዝታው ማካፋና ማሳ ዝክር የሚባል ማካቺና ማሳዳላላቡራ ራደገተጋኒያ ካቱራቫኒያሳ ምን እንደሚያደርግ ታውቃለህ? እግዚአብሔር ሲነሳ ምን እንደሚያደርግ ታውቃለህ? ዛሬ የምታዩቸውን ግብፃውያን አለ ለዘላለም አታዩቸው። ምን አለ አንድ ሰው ዋይ ቢልልኝ፣ አታዩቸውም ማለት ምን ማለት እንደሆነ ታውቃለህ? ሙሴ እስኪሞት ድረስ ግብፃውያን እንዳላየ ታውቃለህ? ወሰድሽው በኢየሱስ። አላያቸውም እኮ፣ አይዋጉም እኮ አይደለም። በቃ ፌስቡክ ላይ አይመጣ፣ በቴሌቪዥን አይመጣ። ማጋፋን ያሳ ልነግርህ ነዋ። የረጅም ዓመት የታገለን ከዚህ ቀን በኋላ አታየው። መቅሰፍት ወደ ቤት አይገባም። ክፉ ነገር ወደ አንተ አይቀርብም። በአጠገብህ ሺህ በቀኝ 10,000 ይረግፋሉ። ሆነብህ፣ ወደ አንተ ግን አይቀርቡም። አታያቸውም። ማናጋባስ አንዳንድ ሰው ከዛሬ ቃል በኋላ ቤት ኪራይን ተመልሶ አያይም። አላይም፣ አላይም፣ አላይም። Church መዝጋትን ተመልሼ አላይም። መውደቅን ተመልሼ አላይም። ድካምን ተመልሼ አላይም። ኃጢአትን ተመልሼ አላይም። ለዘላለም አታያቸው። ኧረ እባክህ ዛሬ አማሌቅን ይኸውልህ ከነ ልጁ፣ ከነ አህያው፣ ከነ ከብቱ ትገለዋለህ። ትዝ አለህ አለው፣ በመንገድ ላይ እንዳታልፍ የተቃወመህ። እኔ ቢገርመኝ by the way እስራኤል አንድ ጊዜ ከግብፅ ወጥቶ መንገድ ላይ እያለ ወደ ኤዶም ደረሰ። ከዛ ለኤዶም ንጉሥ ላኩ። ውሃ አንጠጣም፣ እንጀራም አንበላም፣ ከእርሻህም አንድ ነገር አንነካም። በመንገዶች ብቻ ምን አለ ንጉሱ? አታልፉም አለ። አታልፉም አላቸው። ድጋሚ ኧረ እባክህ በአውራ ጎዳናው ብቻ እንሂድ አለው ሙሴ። ያሳዝነኛል ሙሴ እዛ ጋር ቃል ያለው በአውራ ጎዳናው ብቻ እንሂድ፣ ጦርነቱን የምትፈልጉኝ ብሎ ሰውየው ወጣ። ሙሴ ተዋቸው፣ ትቷቸው ሄደ። እግዚአብሔር እነዚህን አልተበቀለም። ይገርመኛል። አማሌቅ ግን ለምን መሰለ? Spiritual enemy ነበር። ይኸውልህ እስራኤል በደከመች ቁጥር ከጠላቶቿ ጋር ሁሌ አማሌቅ አለ። አማሌቅ ላይ አለ እግዚአብሔር ከትብልኝ፣ እንዳይረሳ፣ ይሄ case እንዳይረሳ ጻፈው፣ ጻፈው ብሎ ለኢያሱ ማስነብበው ብሎታል። ያንብብ እስራኤል። ምን ብሎ ያንብብ? የአማሌቅን ዝክር ማለት አማሌቅ የሚባል ምንም ፎቶ የለ፣ በዚህ በዚህ በኩል የለ። ዝም ብለሽ አንዴ በይ እስቲ በቃ። በጦርነት የወደመ ከተማ ይገኛል፣ ታውቃለህ። ፍርስራሽ ይኖራል። በእሳት የተቃጠለ ከተማ ያልተቃጠለ ብረት እንኳን ይኖራል።
የአማሌቅን አንድ ነገር አላስቀርም አለ። ምን አይነት በቀለኛ ነው አምላኬ! ፊትሽ የቆሙትን እግዚአብሔር እንዲህ ያደርጋቸዋል። አሁን እግዚአብሔር ለእስራኤል አንድ ንጉሥ አገኘ። ንጉሥ ነገሰ እስራኤል ላይ። የመጀመሪያው ንጉሥ ነው፣ ሳኦል ነገሰ። ንጉሥ እስከ ዛሬ ቢነግስ ኖሮ የምፈልገው ነገር አለ አለ እግዚአብሔር። ሰው አጥቼ ነው እንጂ አንድ ልቤ ውስጥ ሀሳብ አለኝ አለ። ሀዳጋጆናማ ሳሙኤልን አነገስክ አለው። አዎ፣ እንዳነገስከው እንደቀባው በል ሂድና ንገርልኝ፣ ውስጥ የሚጮህ ነገር አለ አለ እግዚአብሔር። ምን ልበለው አለው። ሂድና ንገረው፣ ሕዝቤ እስራኤል ከግብፅ በወጣ ጊዜ መንገድ ላይ ቆሞ ተዋግቶታልና አማሌቅን ሂድና ግደልልኝ። ይኸው ዛሬ ማታ ረጅም ዓመት ፊት ቆሞ ያደከመ፣ እጅህን ያልፈሰፈሰ፣ እግዚአብሔር አምላክ ምስክሬ ነው፣ ይሞታል። በየሰፈራችሁ የምትሰሙት ነገር አለ። ያደከማችሁ ይሞታል። በጌታ በኢየሱስም ሆነብሽ። ለማን ነው እየተነበይኩ ያለሁት? ዘመናችሁን ሙሉ ስትላፉት የነበረ፣ ዘመናችሁን ሙሉ የጸሎት ርዕስ የነበረ፣ ዘመናችሁን ሙሉ ስታጸልዩበት የነበረ፣ በየነቢያቱ ይዘህ የሄድከው case፣ የ10 ነቢይ እጅ የነካው ነገር ዛሬ ግን ለዘላለም ይቆረጣል። ዝም ብሎ አንድ ሰው እንደኔ ብሎ ተበቀለው ይበልስ። አማሌቅ እስከ ሳኦል ዘመን ነበር ማለት ነው። እግዚአብሔር ምን አለው? ሂድና አለው። ትእዛዝ ነው የሚያዘው። ሂድና አማሌቅን፣ ንጉሷን፣ ከብቶቿን፣ ግመሎቿን፣ ጠቅላላ ንብረት ምን አድርግ? አጥፋል። አልፈልገውም፣ አጥፋው። ነግሬሃለሁ። እግዚአብሔር በቀል አምላክ ነው። በቀል የኔ ነው። ሐዋርያው ጳውሎስ እንኳን ሁለት ቦታ ጽፎታል። በቀል የኔ ነው ብሏል እያለ። ንገረው፣ አጠገብህ ላለው ሰው እግዚአብሔር እኮ ይበቀላል በለው። ይሄ በር የዘጋብሽን፣ መንገድህን ያጣመመውን፣ ጋቫዲያ ካተ ከፊት እንዲህ ብሎ የታገልከውን፣ ያደከመህን፣ ስትደክም የመታህን፣ በድካሜ የሳቀውን፣ በውድቀቴ ያሾፈውን ማካስ እሱን ዛሬ ማታ እግዚአብሔር ይበቀለዋል። አንዴ ጩሁና አማሌቅን ይበቀለዋል በልስ። እንደሱ አይደለም እባክህ፣ ጩሁና አማሌቅን ይበቀለዋል በል። የማገለግለው ጌታ ምስክሬ ነው። ከዚህ ቤት ሳትወጡ የእግዚአብሔር ሰይፍ ጠላታችሁን ይደፋዋል። እና ጋፋቻ ነው። ሂድና አጥፋልኝ አለው ሳውል። ምን አድርግልኝ? አጥፋ፣ ሂድ። ስሙኝ፣ ምን አድርግ? አንዴ በሉ። እንደው ምን ግደል ነው ያለው። ምን አለው? ምን አለው? ማለት ነገ እንዳታየው በቃ። ካጃማ ጋዛ መቀጠል የለበትም። አንቺ የተዋጋሽውን ውጊያ ልጅሽ መዋጋት የለበትም። በቃ መቆም አለበት። ዘር እንዳይተካ፣ እንዳይቀጥል፣ ግራ ሳካቲያና እንዳይቀጥል። ይህን የጸሎት ርዕስ ልጅ አይጸልየውም። ይህንን ውጊያ የኔ ልጅ አይዋጋውም። ይህንን ውጊያ እኔ የተዋጋሁትን ውጊያ አንተ እኔን የምትሰማኝ አትዋጋውም። እርግጠኛ ሆኜ ልንገርህ አደለ፣ አማሌቅ ከዚህ በኋላ በሕይወታችሁ አይቀጥልም። ግብፃዊ የሚባል ታውቃላችሁ? ከዛ በኋላ ውጊያ አይታችኋል። ከግብፅ ጋር አታይም አለው፣ አታይም አለው። ዛሬ ደግሞ ልክ እንደዚህ እንደ ግብፅ አማሌቅ የሚባል መንፈስ፣ ይሄ በር የሚዘጋ የሚታገል መንፈስ፣ ስትደክም የሚወጋ ይሄ መንፈስ ዛሬ ይመታል። እኔ የሚገርመኝ ታውቃላችሁ? ና ና ና ና ቅዱሴ ና ና ሂድ። ከዛ ጋር ተነስተህ መንገደኛ ነህ አንተ። ሁሉ ጊዜ ጌታን ተቀበልክ አይደል? መንገድ ጀምረሃል። መንገድ ላይ ነው የሚቆመው። መንገደኞችን ነው የሚዋጋው ይሄ መንፈስ። ከዛ ምን ያደርጋል? እ እ ተናገራ። ከዛ እሱ ለማለፍ ምን ያደርጋል? አደለ? እድሜ ይወስድበታል፣ ዘመኑን ይወስድበታል። ከዛ ምን ያደርጋል? ትግል ምን ያደርጋል? ያደክማል። ሲደክም ይዝላል። ሲዝል ይልና ከኋላ መጥቶ ይገለዋል። አንተን አይወጋ። አየው የመንፈሱ አሰራር። አንዳንድ fight እኮ፣ አንዳንድ ውጊያ ያደክማል። በደንብ ስማኝ፣ ቅድም ስናወራ ነበር። አንዳንድ ውጊያ ያደክማል።
ብዙ ሰው ከጌታ ቤት የጠፋበትን reason ብትጠይቁት ከአማሌቅ ጋር ልፊያ ሰልችቶት ደክሞ ነው። የት አለ ነገሩኝ፣ ያም ነቢይ ነገረኝ፣ ያም ነቢይ ነገረኝ ነገረኝ፣ ምንም ነገር የለም። ድክም ይለዋል። ልክ ሲደክሙ ይወጋል። ሰው እንዳትቀጥል ነው እኮ የሚፈልገው። እኔ ዛሬ እግዚአብሔር ቅባት በእኔ ላይ አይደለ? እኔ ደግሞ ዛሬ ወገዋለሁ። በእርግጠኝነት ልናገር፣ እዚህ ቤት ያላችሁ ሁሉ ትቀጥላላችሁ። ትንቢት ነው እየነገርኩ ያለሁት። ሳኦልም ምን አለው? ሂድ ተበቀልልኝ፣ ደግሜ ላየው አልፈልግም፣ አጥፏል። ሳኦል ሄደና ምን አደረገ? ከኔ ጋር ጦርነት የሚወጡ ሰዎች አለና ሰበሰበ፣ ኃያላንን ይዞ ሄደ። ሄደና ምን አደረጋት? አማሌቅን አጠፋ። የሰቡ የሰቡ ከብቶችን አስቀረ። ንጉሷን አጋግን ይዞት መጣ። አልገባውም በእግዚአብሔር ልብ ውስጥ ያለው ሐሳብ። ጦርነት አልነበረም የተላከው፣ በቀል ነበር። ለአንድ ሰው ልናገር፣ አይበቀልልኝም ወይ ለምትይ ነፍስ የሰራዊት ጌታ እግዚአብሔር እኔ እበቀላለሁ ይልሻል። ሂድና አጥፋ ነው። አንድ ሰው ነቃ ብሎ ከሰማኝ ዛሬ ይሄን ቅባት ይዞ ነው የሚሄደው። ማጥፋት ጀመረ። አጋግንና የሰቡ ከብቶችን ይዞ መጣ። ከዛ እግዚአብሔር ተቆጣ ከሰማይ ወደ ሳሙኤል መጣ። አላወቀም እኮ የምሰራውን ስራ አለ። እኔ ንጉሥ አድርጌ ብሾመው የልቤን ሐሳብ መፈጸም አቃተው። ከዚህ በኋላ ንጉሥ እንዳይሆን ንቄዋለሁ። By the way አንዳንድ ጊዜ ሁሌ ነው የምላችሁ፣ የ judgment spirit ሊሰራብህ ሲፈልግ ፍቀድ። የ judgment spirit ንቀለው፣ አንዳንዱን ንቀለው። መቀጠል የሌለበት አለ። ምክንያቱም የአንተ church ከመዘጋቱ በፊት የእሱን አንደበት መዝጋት አለብህ። ያሟርትብህ በፍርድ በሚነሳብህ ምላስ ሁሉ ላይ ይፈርዳል። ካጃ እኔ በዘመኔ ደግሞ አይቻለሁ። በዚህ ፊቴ የቆመ ሁሉ እግዚአብሔር ፊቱ ሲቆምበት አይቻለሁ። ምንም ልረዳ አልችልም። ቅባት ነው። ይሄ አማሌቅ spirit ልንገር የሚዋጋው መርጦ ቅባትና ራእይ ያለባቸውን ሰዎች ነው። ህዝብ የሚዋጋው የእስራኤልን ህዝብ ታስታውሳላችሁ። በጺቅላግ መጥተው ጺቅላግን አቃጠሉ፣ አፈረሷት፣ ንብረታቸውን ሁሉ ወሰዱ። ከዛ በዳዊትና በዳዊት ኃያላን መካከል ቋንቋ መደበላለቅ ሆነ። የዳዊት የራሱ ምዕመኖች ሊገሉ ድንጋይ አነሱ ይላል። የአማሌቅ spirit አሰራር ነው። ዳዊትም ልቡ ደነገጠ፣ ልቡ ፈራ ይላል። በእግዚአብሔር ደነገጠ። ካሳካታስ ከዚህ ምዕራፍ በኋላ by the way ዳዊት ወደ ቤተ መንግስት ነው የሄደው። ጫፍ ላይ ነው የሚመጣብህ። ልትሻገር ስትል፣ ልታመልጥ ስትል ይህንን የአማሌቅ መንፈስ ዛሬ የሰራዊት ጌታ እግዚአብሔር ይገልላል። ጫፍ ላይ ልትሻገር ስትል፣ ልትሄድ ስትል፣ shoot ልታረግ ስትል፣ ቢናጋ ምድር ሊሰማ ሲል ከማጋቲ ካሳ። ለማን ነው ዛሬ እየተነበይኩ ያለሁት? ለማን ነው ይሄ ትንቢት ቃል በእናንተ ላይ ልናገር? አማሌቅን ዛሬ እግዚአብሔር ይገለዋል። ጺቅላግ ላይ መጥቶ ዳዊትን ነገ ቤተ መንግስት ሊገባ ነው። Spirit ኡ ቅባት አይወድም። አንተ የሚከናወንለት ሰው አይወድም። ሊያመልጥ ያለ ሰው አይወድም። እግዚአብሔር የተናገረው ነገር ሊፈጸምልህ ሲል አይወድም። የሚገርመው ነገር ሳኦል ሳያጠፋ ዋና ዋናውን ማረከና አጋግን ማርኮ ይዞ መጣ። ለምን ማረከው አሉ ሳሙኤል መጣ። አረ ለመስዋዕት እኮ ነው አለ። ለመስዋዕት። እግዚአብሔር ቃሉን በመስማት ደስ እንደሚለው በመስዋዕት ይደሰታልን አለው። ቃሉን ስትሰማ እሺ ስትለው እንደሚደሰት በደንብ ስሙ። ከዛ የታል አለው ንጉሱ የታል? አጋግ አለው። አመጣው ያመጣው ማርክ ያመጣው የታል? እባክህ እባክህ በእስራኤል ሕዝብ ፊት አክብረኝ አለው። By the way ይሉንታ ያለው ሰው ከቅባት ጋር አይከርምም። Prophet ኦች specially ስሙኝ። የነቢያት መንፈስ ይሉንታ አይወድም። ሰው ምን ይለኛል ካልክ ከሰው ጋር ትቀራል። ከዛች ደቂቃ በኋላ ሳኦል ሳሙኤልን አላየውም ይላል። ተፋታ፣ ከቅባት ተፋታ። አንዴ ስሙኝ፣ ክብድ ያለ ቅባት አለ። Did you feel እያደረጋችሁት ነው? ይኸውልህ ልብስ ስታወልቅ እንኳን ቅልል ይልሃል አይደል?
ልክ ከዚህ ጉባኤ ስትወጣ አማሌቅ ከህይወት ላይ ቅልል ይላል። እሺ ስሙኝ፣ የታል አለው። የታል የታል አምጣልኝ አለው። ወዲያው ማንን አመጣለት? አጋግን አመጡለት። ሰይፉን ሳብ አደረገ። ሳሙኤል፣ I love this prophet። በእግዚአብሔር መንፈስ ልክ ነው ያለው። እግዚአብሔር የጨከነበትን ትጨክናለህ። እግዚአብሔር ያረደውን ታርዳለህ። ማካና ኮሳታ ከዚህ ፕሮግራም በኋላ ከአንዳንድ fellowship ሁሉ ትፋታላችሁ። ከአንዳንድ group፣ አንዳንድ ጓደኝነት፣ አማሌቅ የሆነ ጓደኝነት እኮ አለ። አማሌቅ የሆነ ህብረት አለ። አማሌቅ ሊያስቀር እንደሚመድብልህ ታውቃለህ። አንተ ነገ ትልቅ እንደምትሆን ካወቀ ጠላት አማሌቅን አጠገብ friend ያደርግልሃል። ውይ ይወደኛል እኮ ይወደኛል እያልክ አማሌቅ ነው ያስቀርሃል። እና ተነስ ተነስ፣ እግዚአብሔር ሰው እንዲህ ይለዋል፣ ይወደኛል ከኔ እኮ አይለይም እያልክ friend ነው እኮ ግን ተመድቦልህ ነው እንዳትሻገር ያደርጋል። ወደ ተባለልህ እንዳትሄድ ያደርጋል። ትታገላለህ እኮ ትታገላለህ፣ ትገፋለህ። ምን እንደሆነ አታውቅም። እዛ friend ላይ ነው የአማሌቅ መንፈስ የተቀመጠው። አንዳንድ fellowship፣ ጓደኝነት፣ ህብረት፣ እሱ ሁሉ ነው ዛሬ የሚበተነው። አዳዳስ ልናገር፣ አማሌቅን ከዚህ በኋላ አታየው፣ አታየው፣ አታየው። አንዴ ዝም በል። እኔማ የተላፋው እድሜ አያልቅም በል እስኪ። ድካም ብቻ 10 ዓመት ድካም፣ 20 ዓመት ድካም፣ ማጋቶ ተፈቴቴ ቤታ ካቱላ ቪታ ስፔሬዲጋባቱላ ቪዳ ጋማሳ። እጃችሁ የዛለ ሰዎች፣ ውጊያ ያደከማችሁ ሰዎች የጌታ መንፈስ እንደዚህ ይላችኋል፣ ከዚህ ቀን ጀምሮ ይቆማል ይላል። ልተነብይ ነው፣ ይቆማል። ሾፓጋቫና ናማ ተራቦ ሰካራማ ታናማሳ። አልላፋም በይ እባክሽ፣ አልታገልም በይ እባክሽ፣ አልዳከምም በል እስኪ፣ አልልፈሰፈስም በል። የበቀል አምላክ ዛሬ ስለተነሳ አማሌቅ ለአንተ መረማመጃ ይሆናል። አንድ የገባው ሰው ብቻ አሜን ይበለኝ። አምጣው አለው፣ አምጣው፣ አጋግን አምጣልኝ። ዝም ብለህ እንዲህ በመንፈስ አጋግን አምጣልኝ በል እስኪ። አጋግን አምጣልኝ። ይሄ ሲታገለኝ የነበረው አታልፊም የሚለውን፣ አታገቢም የሚለውን፣ አትወልድም የሚለውን፣ አይከናወንልህም የሚለውን፣ ቢዝነስ አትሰራም የሚለውን፣ success አታረግም፣ ከዛ ሰፈር አትወጣም የሚለውን የገደበልኝን አምጣልኝ በል። መጣ መጣ መጣ። አሁን እሳት ይወርድብሃል፣ ትቆራርጠዋል። አምጣልኝ አለው። ከዛ እንደዚህ አለ አጋግ፣ ሰይፍ እንዴት ያስፈራል ያለው፣ እንዴት ያስፈራል አለ ሰይፍ። ያንተ ሰይፍ አለው ሳሙኤል ብዙ እናቶችን ልጅ አልባ እንዳደረገች አየኸው። የመንፈሱን አሰራር ፍሬ እንዳስከለከለ፣ success እንደከለከለ፣ ብዙ እናቶችን ልጅ አልባ እንዳደረገ ዛሬ እናትህ በሴቶች መካከል ልጅ አልባ ትሆናለች ብሎ ቆራረጠ። Dismiss ምንድን ነው? ዘር አይተካም አለው። አይተካም፣ አትቀጥሉ። አማሌቅ የሚባል ትውልድ ከዚህ በኋላ አናይም። ምን አለ አንድ ሰው ጮኾ አሜን ቢል። ቆራረጡ ይላል። ቆይ ስሙኝ፣ አንዴ ስሙኝ። ከዚህ በኋላ ከቆራረጠው በኋላ ዳዊት የመጨረሻ fight ኡ አማሌቅ ልክ ጺቅላግን ከመቱ በኋላ ተከታትሎ ገደላቸው ይላል። የሚገርማችሁ ነገር ሳኦል ትዝ ይላችኋል፣ የሞተ ቀን ጦር ሜዳ ላይ ወደቀ ይላል። ሲወድቅ ሰይፍ እንደዚህ ወቅቶ ቢታከም ይድን ነበር። አንድ ሰው መጣና ለዳዊት እንደዚያ ሮጦ መጣና ለዳዊት ሳኦል እኮ ሞተ አለው። ዳዊት ታውቃለህ፣ ምንም ቢሆን ቅባት ሲወድቅ ያዝናል። ሞተ አለው። አዎ፣ እጅግ ስቅስቅ ብሎ አለቀሱ ይላል። ሁለተኛ ሳሙኤል ምዕራፍ 1 ላይ ስቅስቅ ብሎ አለቀሱ። ዳዊትና የዳዊት ኃያላን አለቀሱና አይተኸዋል ግን አለው። አዎ አለው። እንዴት ነው የሞተው? ሰይፉን ተደግፎ ሲያቃስት አገኘሁት። ከዛስ እያቃሰትኩ ከምቀድ ግደለኝ አለኝ። እኔም ሰይፉ ላይ ምን አረኩት? ወደቅኩበትና በሰይፉ ገደልኩት አለ። ወዲያው ዳዊት አንተ ግን ማነህ አለው። ማነህ አለው። እኔ አማሌቃዊ ሰው ነኝ አለው። አዎ፣ አማሌቅ ባትሆን ቅባት አትገልም ነበር። You see፣ አጥፋ የተባልከው ነገር ካላጠፋኸው ነገር ያጠፋሃል። ሳኦል ያልጨረሳቸው አማሌቃውያን ናቸው መጨረሻ የጨረሱት። አንተ አማሌቃዊ ነህ አለው።
ማን ነው አጠገብ ያለው አለ ዳዊት። ውደቅበት፣ ግደልልኝ፣ ቶሎ ግደልልኝ፣ ይህን የቅባት ጠላት፣ ይህን የክብር ጠላት፣ ይህን የእግዚአብሔር የሰማይ ነገር የሚነካ ማጃካ ባዲያ ማሳኮራ ባዲያባ የአማሌቅን መንፈስ ከህይወታችሁ ላይ መታው። እግዚአብሔር ምን እንዳለ የአማሌቅን ዝክር አጠፋለሁ ካለ በኋላ ወደ ዙፋኔ እጃቸውን አንስተዋል። ገባሽም? አንቺን መንካት ማለት የእግዚአብሔርን ዙፋን መንካት እኮ ነው። የአንቺን ህይወት ማበላሸት ማለት ሰው የለም እንደዚህ ቤት እግዚአብሔር ያሰበልሽን ነገር ለመንካት እጁን የዘረጋ እኮ ለካ ዙፋኑን ነው እየደፈረ ያለው። ምን አለ አንድ ሰው ዛሬ በቃ ይበልስ። By the way እግዚአብሔር ተጋቡ ያላቸውን እጮኛሞች ሰው አበላሽቶባቸው ያውቃል። ታውቃላችሁ? ያኔ ዙፋኑን እየነካ ነው። በእግዚአብሔር ፈቃድ የተጀመረን church ሰው አፍርሶት ያውቃል። አዎ፣ ግን ዙፋኑን እየነካ ነው። እግዚአብሔር ክፈት ያለህን ቢዝነስ ሰዎች ተሰብስበው አበላሽተውብህ ያውቃሉ አይደል? በጌታ በኢየሱስም ሆነብህ። ያኔ ዙፋን እየነካ ነው። እንደዚህ አይነት ሰዎች አሉ። ይሄ የአማሌቅ spirit ያለባቸው የማይፈሩ፣ እግዚአብሔር በሕይወቴ የጀመረውን ነገር እጃቸውን አስገብተው ዙፋኑን የሚነቀንቁ። This means ምንድን ነው? የተናገረሽ አይሆንም፣ ያወራብህ አይሆንም፣ አትሻገርም እያሉ ዙፋን የሚነቀንቁ ናቸው። ለዚህ ነው እግዚአብሔር ዘዳግም ላይ አለ እግዚአብሔርንም አልፈራም አለ፣ አልፈራኝም። ስለዚህ ዝክሩን አጠፋዋለሁ። በሕይወት ላይ ያለውን የእግዚአብሔርን እቅድ አምላክ ሳይፈሩ ዙፋን ነቅንቀው እጃቸውን ያስገቡ የአማሌቅ መናፍስቶች ዛሬ ይሰበራሉ። ለማን ነው የምናገረው? ለማን ነው የምናገረው? ለማን ነው የምናገረው? አማሌቅን ከዚህ በኋላ በሕይወት አታየው። ዛሬ የምታያቸው ለዘላለም አታያቸው። የእስከ ዛሬ ውጊያ ዛሬ ቆመ አለኝ ጌታ፣ ቆመ አለኝ ጌታ። አንዳንድ ውጊያ ተመልሶ እናንተ ቤት አይመጣም። አንዳንድ ሰልፍ ተመልሶ አይመጣም። አባጋዲያ ዶፋና ሳካ ራዲያ ካማሳ ከሌላ ጋር ልትዋጋ ትችላል። ከሌላ ጋር ልትታገል ትችላል። አማሌቅን ግን እግዚአብሔር ዛሬ አጃባ ተጋቫና ዲጋማሳ ይኸውልህ፣ አሁን እኮ እኔ እየተናገርኩ የራስን አማሌቅ እኮ አግኝተዋል። የአንዳንዱ አማሌቅ ጓደኛ ውስጥ ነው የተሸሸገው። የአንዳንዱ አማሌቅ ስራ ውስጥ ነው የተሸሸገው። የአንዳንዱ አማሌቅ ክፉ አመል ውስጥ ነው የተሸሸገው። የአንዳንዱ አማሌቅ የሆነ የኃጢአት ልምምድ ውስጥ ነው የተሸሸገው። የአንዳንዱ አማሌቅ ሰፈር ካሉ ልጆች ጋር ነው የተሸሸገው። እሱ ሁሉ ዛሬ ይደመሰሳል። እ እ እ እ እኔ አሁን ስጸልይ አጋግን እንደቆራረጠው እላይ ላይ የሚመጣው መንፈስ የአማሌቅን spirit ይቆራርጠዋል።